ነፃ ባደግሽበት ግቢ በነፃ ባደግሽበት ቤት ላስታምማት ባልኩኝ እኔ ያሳመምኳት መሰለኝ። የትም ስትዞሪ ነው እኮ የታመመችው።
ለእኔ አታስቢ። መምሸት አይደለም ለምን ተመልሶ አይነካም።
ግሩሜ እንደዚህ አድርጎ ቢያሰቃየኝም በዚህ ሁሉ ስቃይ ውስጥ ያልተለየሽኝ እውነተኛ ጓደኛዬ ነሽ።
ግሩሜ ሰላም አይደለም እንዴ?
አሁን ከዚህ ቤት እንዴት ብዬ ነው የምወጣው?
ልጆቹን ላናግራቸው በይው።
ማሚ አትመጪም እንዴ? ቶሎ ነይ፣ ርቦናል፣ እየጠበቅንሽ ነው።
ሚሚ ምን? ለምንድን ወደ ሚሚ የምታሳየኝ?
እንዴ አንቺ ወደ አንቺ እኮ ነው የምታየው። ምንድን ነው ነገሩ?
ሚሚ እዚህ ትሆንልኝ ማለትሽ ነው? ለምንድን ነው እሷን እያየሽ የምታለቅሽው? በቃ እሺ አታልቅሽ፣ እዚህ ትሆንልሻለች።
የት ትሄዳለች ጥሩዬ? እጧ እንኳን የሚመጣ ባዶ ቤት ማን ቀና ያደርጋታል?
በቃ አታልቅሽ፣ እዚህ ትሆንልሽ አልኩሽ እኮ አይደለ? ራስሽን ያምሻል።
አንቺን እንዳረስኩሽ እኔው አርሳታለሁ። አይዞሽ በይ በይ ጥሩዬ። እኔ እህትሽ ያረጀው መሰለሽ? መቀነቴ ሸብ አድርጌ እኔው ራሴ አንቺን እንዳረስኩ አርሳታለሁ። አይዞሽ።
አዎ አልሄድም። እኔ እዚህ እሆናለሁ።
ይኸው እዚህ ሆንልሻለሁ አለች። አታልቅሽ።
ጠላታችን ያልቅስ፣ አታልቅሽ። በዚህ እድሜያችን አብረን ነው የምንሞተው። አይዞሽ፣ ቆንጆ ቡና አፈላልሻለሁ። ሂጂ አንቺ ከዚህ እዚህ ጋር ጠግቢ አንቺ።
ለሁል ጊዜ እንዳይመስሎት እሺ።
ወይ ጉድ!
አዎ መጥቼ ደግሞ
እዚች ግቢ እንዳትደርሺ፣ እዚች ግቢ እዚህ። አይዞሽ እናቴ፣ አይዞሽ። አሁን ገብተን ቆንጆ ቡና እናፈላና እንጠጣለን። አይዞሽ እማዬ።
ግን እንደው አስካላይ ደፈርሽኝ አትበይኝና አንድ ነገር ልጠይቅሽ።
ምንድን ነው እሱ? እስቲ ጠይቂ።
ተስፋውን ያገባኛል ብለሽ ተስፋ ታደርጊያለሽ?
አዎና። ታዲያ ያለ እሱ ማን ተስፋ አለኝ?
ታዲያ ምን ነው እስከ ዛሬ ያልደወለ?
ችግር ገጥሞት ይሆናል። ይህ ተስፍዬማ በእኔ የሚጨክን አንጀት የለውም።
አማሪካን ሀገር ሆኖ ምን ችግር ይገጥመዋል?
ታውቅ የለም ልጆቼን በአግባቡ ቀጥቼ አንገታቸውን ደፍተው እንዲያድጉ ነው ያደረኩት።
ታዲያ ለምን ኖሯል ስጋነታችሁን የፈለግን?
ይልቅዬ አየው ያለ እውነት እንዳይሆንና ቆመሽ እንዳትቀሪ።
አይዊ ምን አለ ደግሞ?
ይሄኔ አንዲቱን ፈረንጅ አግብታ ይሆናል አለ።
አያደርገውም። ተስፍዬን አውቀዋለሁ። አያደርገውም። እኔን አይከዳኝም
እንጂ አለሽ እንግዲህ።
ከእንጨት መርጦ ለታቦት፣ ተሰው መርጦ ደግሞ ለሹመት። እኛም መርጠን የመጣን እኮ ለዚሁ ስግነታችሁን ፈልገን ለዝምድና ልንጠይቅ ነው። ኋላ ምን አይተን መጣን?
መዛመዱስ ባልከፋ፣ ዳሩ እሱ ልጄን ለማስተዳደር የሚሆነውን ንብረት አላስቆጠረም። መቼስ ታውቃላችሁ እንደ ከብት ሙጃ በላት።
እሱስ እንዲህ አትጨነቅ፣ እንዲህ አታስብ። ለራሱ ጎጆ ብቻ ሳይሆን ለሌላም ይተርፋል። በረት የሞሉ ከብቶች አሉ። እዚህ ደብረ ሎዛ ደግሞ ትልቅ ዘመነኛ ቤት ሰርቷል። ልጁ ማለፊያ ነው።
እኛም እኮ የማይሆን ነገር ዝም ብለን ይዘን አመጣ።
አረግ በለጡ ልጃችሁን ለትዳር ስጡን ነው የሚሉ። አሃ።
ቆይ ምን ማለታቸው ነው? ከዚህ በፊት ሁለት አግብቶ ፈቷል አላችሁኝ እኮ። ሊያውም አምስት ልጆች አሉት። ልጄንስ አስወልዶ አፍንጫሽን ላሽ ቢላት ምን ትሆናለች?
አሁንማ እድሜም ገርቶታል፣ ነምስ አውቋል።
ንብረቱንም ቢሆን እኮ ከአምስት ልጆቹ ጋር የሚካፈል ነው።
አዎ ለጋብቻ የመጡ ሽማግሌ ናቸው።
ለማን የተላኩ?
መቼስ የቤቱ ሴቶች እኛው ነን። ወይ ለእኔ ወይ ላንቺ ነዋ።
አሃ ለእኔማ አንድ ተስፍዬ ሽማግሌ ልኮ መርቀው ሰደውኛል። ባይሆን ላንቺ እንዳይሆን።
እኔማ ገና ምኑን ያዝኩት ብለሽ፣ ኧረ ላንቺ ነው የሚሆነው።
ስሚማ ስሚ ስሚ፣ ላንቺ ነው የሚሆነው።
አምስት ልጆች ያደረሰ ሊያገባኝ ነው ሊያሳድገኝ።
በጣም ጥሩ፣ ደስ ይላል። ታዲያ መቼ የምትመለሽ ይመስልሻል?
እንደ አምላክ ፍቃድ ቶሎ ለመምጣት እሞክራለሁ።
ይቅናሽ እንግዲህ። ተመልሰሽ እንደመጣሽ ደውዪልኝ።
ወይዘሮ ሀና፣ አደራ ምልሽ ግን አንድ ነገር አለ።
ምንድን ነው እሱ?
ልጄን አሳክሜ ስመለስ አንቺ ጋር ተቀጥሬ መስራት እፈልጋለሁ። የገባሽልኝን ቃል እንዳትረሽ።
ያንቺ ቦታ እስካሁን ክፍት ነው። ያው ወይዘሮ ሰላም የስራውን ሁኔታ እንግዲህ ታውቂዋለሽ። በጣም የምትቆይ ከሆነ ግን ሌላ ሰው ማስገባታችን የግድ ነው።
በቶሎ ለመምጣት የቻልኩትን ሁሉ አደርጋለሁ።
እሺ።
ከምወደው ስራ ላለመራቅ ስል ነው አንቺን ካሁኑ አደራ ማለቴ።
ሰላም ተመለሽ እንግዲህ ይቅናሽ።
አሜን አሜን። ሰላም ያገናኘን።
እሺ ቻው።
እንግዲህ ሽማግሌ ተልኮ ልጃችሁን ለልጃችን ስጡ ማለት ታላቅ ክብር ነው።
አይዌ የጠየቁት እኔን ነው ወይስ አስካላይ?
አትቸኩይ እስቲ በለጡ። ለማንኛችሁ እንደሆነ ልነግርሽ አይደል እንዴ? ዋናው ሰውየው ብረት መዝጊያ ባለመሆኑ ነው።
አይዊ ንገራት፣ ቁርጧን ትወቀው። እኔ እንዲሁ አንደዚህ ለተስፍዬ ጣጭቻለሁ።
ማን ነው ያለው? ደግሞ ያን ቀጣፊ ተስፋውንን ስሙን አትጥሪብኝ። እሱን እንደው እንደሞተ ቁጠሪው።
ለእሱ አይደል ሽማግሌዎች የመጡት? አይዌ
አንቺማ አስኳላ ትምህርት እየተከታተልሽ ነው። እስካሁንም ደፍሮ አንቺን የጠየቀ የለም። ሽማግሌዎቹ የመጡ ላስካላይ ነው።
አይደረግም። አይዊ
የላቱኝ እስቲ።
ተስፍዬ አማሪካም ሊወስደኝ አይደል? አንተ ዲርህኝ እድሌ ልታበላሽ ነው።
ተስፋውን እንደው ይሄኔ አንዲቱን አግብቶ ቁጭ ብሏል። ይልቅ የመጣልሽ የማይታለፍ እድል ነው። የሰከነና ጥሪት ያፈራ ሰው ነው ባለሚሆን።
አትፍረድብኝ እንጂ ተጠራጠርኩ እኮ ፈቴ።
አትጠራጠሪ እንጂ አስክዬ፣ ወንድሜ አይከዳሽም። የሞም ይህንንም ልብሽ ያውቋል።
አዎ ልቤማ ያውቀዋል።
ታዲያ ለምን ተጠራጠርሽ?
እንዲያው ግን ምን ሆኖ ነው እንዲህ ጥፍት ያለ?
በደህና እንዳልሆንማ ቀልቤ ነግሮኛል።
እኔም እኮ ልቤ እየፈራ ነው አንተዬ።
ወትሮስ እኔ ጋር ሳይደውል አይሰንብትም ነበር።
እንዲያው ምን ሆኖ ይሆን?
አሁን ግን ድምጡ ጠፍቷል። እንጃ ብቻ።
ግን ፈጤ እንዲያው ቂላት በለኝና እታይ መንደር ያሉ ታዋቂ ዘንድ ለምን አንሄድም?
አዋቂ ማለት ጠንቋይ ማለትሽ ነው?
በወጉ ጥራቸው፣ ይሄ አዋቂ ናቸው። አዋቂ ነው የሚባል ቃላቸው ተመሬት ጠብ አትልም ይባላል።
እኛ እንዲያው ታሳቸው ዘንድ ሄደን እንጠይቅ ነው የምትይው?
አዎና።
እያየነው ነው። አሜሪካን ይሁን የትም እኛ ማንደርስበት የለም። ወንድማችሁን አይተነዋል፣ አይተነዋል። ስለሱ ምን መስማት ትፈልጋላችሁ?
ተናግሪ ንገሪማ።
ተው እንጂ ከረማውን አታስቆጡት።
ጠፍቶብን ነው። በህይወት እንዳለና እንደሌለ ለማወቅ ነው የመጣን።
አለ፣ በሕይወት አለ።
እሰይ እሰይ እሰይ፣ ዋናው መኖሩ ነው።
የት እንዳለና እንዴት እንዳለ እንነግራችኋለን። እኛ የሚሳነን ነገር የለም።
ዋናው መኖሩ ነው። አዎ።
የት እንዳለ የምንነግራችሁ ግን የምትታዘዙትን ስታደርጉ ነው።
ቀይ ዶሮ ላምጣ።
ማን አዘዘ?
ይቅር ይበሏችሁ አባታችን። እናንተ የሚሏችሁን ስሙ፣ የሚያዟችሁን ስሙ።
ይቅር ይበሉን፣ ይቅር ይበሉን። ያለ እርሶ ማን አለን?
ምረነዋል፣ ምረነዋል። እኛ ግን ምረት አናቅም። ግን ለዛሬ ምረነዋል።
እሰይ እሰይ፣ አሜን አሜን። እሰይ
አሜን አሜን።
ከተማ ሄዳችሁ ሰው ታመጡልኛላችሁ።
ምን ችግር አለ ጌታ? እዚሁ ደብረ ሎዛ
ሰከን በሉ ይሄን ሰው፣ ሰከን በሉት፣ ይሄን ሰው ሊያስቆጣን ነው።
ከራማው ችኳል አይወድም። ዝም በል ፈጤ።
ከበደ በየነ ይባላል። ሀብታም የሀብታም ዘር ነው። ሸዋ ውረዶ።
ወየት ሂዱ ነው ያሉት?
አዲስ አበባ ነዋ ሸዋ።
አቶ ከበደ የሚባሉ ሀብታም ሰው አሉ። አባታችን ናቸው ሀብቱን የሰጧቸው። ስለዚህ ሴት ልጃቸውን ይዛችሁ ኑ ነው የተባላችሁ።
እኛም እንደናንተው ሰው ጠፍቶብናል፣ ፈልጉልን።
አባቴ ይቅር ይበሉኝና ሰውዬው አሻፈረኝ አሉ እንደሆነስ?
አባት ለእኛ የገባው ቃል ነው። ልጅቱ የእኛ ነች ብለዋል በሉ። ልጃችንን ካልሰጠህን የሰጠንህን ሁሉ እንወስዳለን በለው።
ትዙሞች በአይን አይቼዋለሁ።
እና ተነነ። እሺ ቤት በኩል ወጣ።
በሌላ መውጫ ወጥቶ ይሆናላ።
ብቻ ይቅር ይበለን።
ራሱን ይቅር ይበለው። እውነቴን ነው። ቆይ ለምኑ ነው ይቅር የሚለን? ለተከታተል ነው ወይንስ ለተሸወድ ነው?
ግን እኮ ፍርዬ ብትነግሪኝ ጥሩ ነበር።
ምኑን?
ግሩሜን ለመከታተል ማሰብሽን ነዋ።
ቅራለሽ ልቶ
ቅሬታ ሳይሆን አለ አይደል፣ ባውቀው ጥሩ ነበር።
ትዙ ባልሽን ልክ የማስገባት ኃላፊነት አለብኝ ብዬ ስላመንኩ ነው።
እና ከዚህ በኋላም ትከታተይዋለሽ ማለት ነው?
እሱን አስብበታለሁ።
አደራ ፍርዬ።
አደራ የምትይኝ ምኑን ነው? ባገኘውም አልንገርሽ
ሳይሆን
ሳይሆን ምናምን አትበይ፣ ንገሪኝ። የፈለገውን ያድርግ አትከታተዩ እያልሽኝ ነው?
እንደሱ ማለት አይደለም።
ነው እንጂ ትዙ፣ ወይ ሰውዬሽ እያደረገ ያለው ነገር አልገባሽም፣ ወይ ደግሞ ጤናሽ ያጠራጥራል።
ጭራሽ ተናዶ ጥሎኝ እንዳይሄድኩ ብዬ ነው።
በሱም ብሶ ከሄደማ ጥርግ ይበል።
ተይ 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 ፍርዬ፣ እንደሱ አትበኝ። ቤቴስ፣ ትዳሬስ፣ ልጆቼስ፣ እኔስ ምን ይውጠኛል?
ስሚ፣ እዚህ ድረስ ሴት አምጥቶ እየተጋፋችሁ ትኖሩ ወይንስ ራስሽን አስከብረሽ ባልሽን ሰብስበሽ ትኖሪያለሽ?
እሺ ምን ላድርግ? ቤቴ እንዳይፈርስ ፈራው እኮ። ምን ይሻለኛል?
አታልቅሺ። ኮስተር ብለሽ ገስጪው። አንዴ ተሳስቷል ይሁን አርሚ፣ ከዛ አርፎ ይቀመጥ። አለበለዚያ ግን ባንቺ አያያዝ ባል አይሆንሽም።
ፍቺው እያልሽኝ ነው?
አልወጣኝም።
ልጆቼ ይበተኑ?
አንዴ ከሴት ጋር እጅ ከፍንጅ እንያዘውና ጥፋቱን አምኖ ይቅርታ ይጠይቅ።
እሺ ይመን፣ ግን አልፈልግሽም ብሎ እሷን መርጦ ጥሎኝ ብሄድስ?
ይሂዳ። ወንድ ብርቁ አታሰድቢን። እሱ ቢሄድ ሌላ ይመጣል። ምንድን ነው? እረ ሴትዮ ዓይንሽን ግለጪ። ምን ነካሽ?
ግራ ገባኝ እኮ ፍርዬ።
ትዳር ማለት ወደሽ የምትገቢበት ጣፋጭና መራሩን የምትጋሪበት የቃል እስር እንጂ በጉልበት የምትኖሪበት ማጎሪያ አይደለም። ሰውዬሽም ወዶ የገባበትን ትዳር አላከብር ካለ ዝም ብለሽ መቀመጥ የለብሽም። ቅብጠትም እኮ አይነት አለው። ምን ነው ፍሬ?
እንዲሁ አንቺ ነሽ እዚህ ውስጥ የከተትሽኝ። እንዲሁ ምን ውስጥ ይሄን ጠንቋይ ሳላውቀው በቀረው።
ኧረ አፍክን ዝጋ አንተው። እሳቸው ተሰሙ ጉድ ይፈላል።
ታይ በላይ ምን ጉድ ያለ ለምን ነው መሳቁ?
ያን የፈራኸው ፍርሃት ትዝ ብሎኝ ነዋ።
ሳቂ አንቺማ ደስ ብሎሻል። አዲስ አበባ ልትሄጂማ አይደል? እኔ ነኝ እንጂ ጉድ የገባው። አሁን እንዴት አድርጌ ነው እንዲሁ የሰው ሰው ይዤ የመጣው?
ቆይማ ሰውየው ቃል ተገቡ፣ ለምን ልጃቸውን መጥቶ አይሰጡም ኖሯል?
በወጉ አላዳመጥሽም ማለት ነው። የሰውየው አባት የልጅቱ አያት ጋር ነው እንግዲህ ታንቺ ጠንቋይ ጋር ቃል የተጋቡት።
ታነጋገር ብትታረም ደግ ነው።
ምን ነው የሚታረም? እውነት ነው። ሰውየውም ልክ እንደኔ በሰው ጦስ ነው ከጠንቋዩ ጋር የተገናኙ።
ለመሆኑ ምን ብለው ነው ቃል የገቡ?
የበኩር ልጄ ሴት ከሆነች ለአንተ ታገለግላለች ብለው ነዋ።
እሳቸውም አበዙት። በበግ በበሬ አይገላገሉም ኖሯል።
ጠንቋይ ያሻውን እንጂ መቼ የሰጡትን ይቀበላል?
እና ይሄን ብቻ ነው የነገሩ?
አብዛኛውን እኮ ሰምተሽዋል።
እኔ ተቤቱ ሳልወጣ በፊት ነዋ። ምን አለ ሙሉን ብትነግረኝ።
ከዛማ ሰውየው ይህን ጉድ አትዩ ሲላቸው ከበደ የተባለውን ወንድ ልጅ ወለድ። ይህን የጠንቋዩ የመጀመሪያው የልጅህ ልጅ ሴት ሆነች እኔ ወስዳለሁ አለው። እንግዲህ ይህ የሆነው ከ60 ዓመት በፊት ነው። ዛሬው ጦሱ ለኛው ተረፈ። አይ
አንተ በል አፉ በሉኝ በል ተቀስፈ እንዲያትቀር።
እዲያ አጉል ባህል ያዲህ እያለ እንግዲህ ምን ይፈይዳል?
ምን አለ ዝም ብትል፣ አጉል ተሆነ ምን አለ ብትቶ ታዲያ።
መቼስ የተስፍዬ ነገር ሆኖብኝ ነው እንጂ ይሙስ መጠርጠር ደግ ነው።
አሁን ሴቲቱን ታላመጣን የተስፍዬን ነገር አይነግሩንማ።
እንግዲህ ቀጥታ ጠይቀን ጠያይቀንም ቢሆን ሰውዬው ዘንድ እንሄዳለን። ከዛ በኋላ ደግሞ ልጅቱን እናመጣለትና እንዲሁ የተስፍዬ ነገር ይነግረናል። መቼስ እንዲያው እውነቱን ተሆነ ነው።
ግን የከተማ ሰው ልጁን በእጄ ብሎ ለገጠር ሰው ይሰጣል?
ግድ ነዋ። እንዲህ የአቶ ከበደ አባት የገባውን ቃል ሰውየው ታልፈጠመና ቃሉን ካላከበረ አጉል ነው የሚሆነው።
Hello ቤትዬ፣ እንዴት ነሽ?
Hello ማሚዬ፣ ደህና ናችሁ?
እሺ።
ቤቢስ ምን ተባለ? ዶክተሮቹ ሲያዩ ይድናል አሉሽ ማሚዬ?
እንዴ ቤትዬ፣ ትናንት ማታ አይደል እንዴ ገና የገባ ነው?
ታዲያ አሁን አንቺና ቤቢ የት ነው ያላችሁት? ሐኪሞቹ ጋር?
ቤቢዬም ድንገተኛ ክፍል እንደተኛ ነው።
እ አንቺ ሴት ነሽ።
ለእኔም ሌላ ክፍል ሰጥተውኝ እዚሁ ነው ያደርኩት።
በቃ ሲነቃ ሰላም በይልኝ እሺ።
እሺ።
ጤና ይስጥልኝ ወይዘሮ ሰላም፣ ታሪክ እባላለሁ። እዚህ በሚኖርሽ ቆይታ አስተርጓሚሽና የግል ረዳትሽ ነኝ።
ስላገኘሁሽ ግን በጣም ደስ ብሎኝ ምን እንደማደርግ ግራ ገብቶኝ ነበር የተቀመጥኩት። ብዙ ነገር እንደምትረጂኝ አምናለሁ። አረፍ በይ። በጣም ደስ ይላል። ጨንቆኝ ነበር። እንኳን የሀገርሽን ሰው ቀርቶ ሌላም የሚያወራሽ ሰው ከጎንሽ ሲኖር ደስ ይላል።
ልክ ነው። ዶክተሮቹ ለአንቺ ማሳወቅ ያለብኝን አንዳንድ ነገሮች ነግረውኛል። ሻይ ቡና እየጋበዝኩሽ ብናወራ ደስ ይለኛል።
ምን ነው?
ደህና ነው።
ልጄ ደህና አይደለም እንዴ?
ያው ለጊዜው ልጅ የተኛበት ክፍል አጠገብ መቀመጥ ስለማትችይ ሻይ ቡና እየጋበዝኩሽ ላውራሽ ብዬ ነው። አይዞሽ፣
ልጄስ ግን እንዴት ነው?
ዋናው እዚህ መድረሱ ነው። ጥሩ ሕክምና ያገኛል።
እኛ የቻልነውን አድርገናል። ከዚህ በኋላ የፈጣሪ ስራ ነው። እሱ የፈቀደውን ያድርግ።
ኢትዮጵያ ውስጥ ይሰጠው የነበረው ሕክምና ጥሩ እንደነበረ ዶክተሮቹ ነግረውኛል። ያው እዚህ ደግሞ ከፈጣሪ ጋር የተሻለ ሕክምና ያገኛል። አይዞሽ፣ ብዙም አትስጊ።
ከዚህ በኋላ ቀጣዩ ምንድን ነው?
ከሀገር ቤት ይታከምበት ከነበረው ሆስፒታል ይዘሽ ያልመጣሽው አንድ ወረቀት አለ።
ከየት? ከኢትዮጵያ?
አዎ፣ እሱ ከመጣ በኋላ ወደ ቀዶ ጥገና ክፍሉ የሚገቡ ይመስለኛል።
ምንድን ነው ወረቀቱ?
ይህን ወረቀት ሀገር ቤት ልጅሽ ይታከምበት ለነበረው ሆስፒታል ፋክስ እናደርጋለን። እነሱ ደግሞ መልሱን በፖስታ ይላኩልን።
መልሱን በፋክስ መቀበል እንችላለን?
Original ኡ የግድ ከልጅ ዶክሜንቶች ጋር መያያዝ አለበት። ስለዚህ የግድ ለስራው ፍጥነት ሲባል በአስቸኳይ ቀዶ ጥገናው ይደረግለት ብለው ፋክስ ያድርጉልን። Original ኡን ግን የግድ ነው በፖስታ ቤት መላክ ይኖርባቸዋል።
ስለዚህ ፋክሱ ከደረሰ በኋላ ልጄ ቀዶ ጥገና ይደረግለታል ማለት ነው።
አዎ።
ሁኔታው ግን እንዴት ነው?
ስለ ሁሉም ነገር የልጅሽ ዶክተር አለ፣ እሱ ያስረዳሻል። አይዞሽ አትስጊ፣ ጥሩ ቦታ ላይ ነው ያለሽው።
ልጄ የሚድን ይመስልሻል?
እንዴት ዋላችሁ?
አሀ ሰላም ያገር ሰው፣ ምን ፈልጋችሁ ነው የመጣችሁት?
ተይ ቤት እንግዲህ መልእክት ይዘን ነበር የመጣ።
አረ ፍሬ እንዳረጋጋው። ቆይ ምንድን ነው እዚህ መግባት ክልክል ነው?
ምንሼ ነው አንተ?
ካሁን በኋላ እዚህ ባይ ብላጭ ነው ማድረግብህ።
አረ ጌታው ይረጋጉ። እንዲ እኛ ምን ሽራ ይዘን አልመጣንም። እንዲሁ ለጥራ ይዘን የመጣን።
ሳብ ሳብ አልሰማም። በዚህ ቁመና ፈላ አይደብርም እንዴ? ሳብ ወደዛ።
ጌታው እንዲሁ ሁለት ጠጉር አውጥተውም የለ እንዲ ምን አለ እንዲሁ ቦጎ ቢያወጉን።
ቆይ ቆይ እኔ ላስረዳህ። ይኸውልህ እሱ እያለ ያለው በይህን ቁመና ይዘህ መለመን ነውር ነው።
መለመን
መለመን አርሰ አርሰ ለምን አበላም ነው የሚልህ።
እቺን ይወዳል ፈጥ የፈጣኑ ወትሮስ ማን አርሶ ሊያበላ? ስማ ቆፍጣና ገብሬ እኮ ነኝ አንተው። እንዴ አንቆራጥጥሃለሁ አንተው።
ስማ እባክህ እንዴ ማን ምንድን ቆይ ተራ ይዜ
ወንድም አለ ታቶ ከበደ ዘንዳ መልእክት ይዘን የመጣ።
ይህችን ይወዳል ከቤ። ምንድን ነው እሱ?
ታዩ ቤት መልዕክት ይዘን ነበር የመጣን።
መልእክት?
እኔ እንጃ።
ኑ ግቡ። ይሄ ጥገኛ ገና ለገና ከቤ ሀብታም ነው ብሎ ሊያስፈራራኝ። ለመሆኑ ማነኝ አለ ስሙን?
አዎ እንግዲህ ሙሉ ስማቸው በፍርዱ ዳኛቸው ነው።
ማን አልከኝ?
በፍርዱ ዳኛቸው። አዎ የተናገሩት እንዲሁ የመሬት ጠባት።
ተወኝ እስኪ ወዲያ። ምን ይላል ይሄ? ትሰማላችሁ? ለራሱ ይፍረድ። የማንም ቅዠታም እኔን ከቤ ሊያስፈራራኝ አይችልም።
እርቅ ጋሽዬ፣ እሳቸውም አዋቂ ናቸው።
አይ እሱ እንኳን ጠንቋይ ነው። ግን እንዴት መሰሉት አያ ከበደ፣ መጀመሪያ እርሶ ሴት ቢሆኑ ኖሮ እርሶ ነበር የሚሰጡት። ግን እርሶ ወንድ ሆኑ። ስለዚህ የመጀመሪያ ልጅ ሆነ ሴቲቱን መስጠት አለቦት ማለት ነው።